አሰላሙ አለይኩም ወረሕመቱላህ። ስሙ፣ እንዳያልፋችሁ እንዳያመልጣችሁ። አንዳንድ ሰው ጀነት ገብቼ የነቢይ ሰለላሁ ዐለይሂ ወሰለም ጎረቤት እሆናለሁ ብሎ ይመኛል። መመኘት ምርጥ ነው። ስራው የታለ ነው ነገሩ። ስራው የታለ? ለምን? አዎ አላህ ግዴታ ያደረገብንን ነገሮች ከሰራን ቢኢዝኒላህ ጀነት እንገባለን። ዲማም እብን ተዕለባ የሚባለው ሰውዬ ከነጅድ የመጣው ሐዲስ ይሄንን ያመላክታል። ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ መጣና በዩቲዩብ ላይ በሰፊው ታገኙታላችሁ። የዚህን ታሪክ ቂሳ ዩቲዩባችን ዳዕዋ and Peace በሉ በሰፊው ታገኙታላችሁ። እናም ዲማም እብን ተዕለባ ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ሲጠይቃቸው ግዴታ የሆነበትን ነገር ነገሩት። ሰላት አምስቱን ከሰገድክ አሉት፣ ከፈለክና ሱና ከጨመርክ እንጂ አሉት። አሁንም ስለ ጾም ነገሩት፣ ስለ ዘካ ነገሩት ነቢ ሰለላሁ ዐለይሂ ወሰለም። አሁን ይሄ ግዴታ የሆነበትን ነገር ስራ፣ ጭማሪ ደግሞ ከፈለግክ አድርግ አሉት። እንግዲህ ትርጉሙ የሐዲሱ ማዕናው ይሄ። እናም ምን አለ መጨረሻ ላይ ይሄ ሰው ወላሂ ላ አዚዱ ፊሃ ወላ አንቁስ፣ አልጨምርበትም አልቀንስምም ብሎ በሄደ ጊዜ ነቢ ሰለላሁ ዐለይሂ ወሰለም አፍለሐ ኢን ሰደቅ፣ እውነቱን በትክክል የሚተገብር ያለውን ነገር የሚተገብር ከሆነ የጀነት ሰው ይሆናል ማለት ነው ኢንሻአላህ። እናም ጀነት መግባት ኢንሻአላህ ይችላል። ነገር ግን አሁን አላህ ስብሓነሁ ወተዓላ ስለ ሙቀረቢን ስለ መሰሎቹ በቁርአን ውስጥ በተለይ ሱረቱል ዋቂዓ ልዩ በሆነ መልኩ አስቀምጦልናል። ነቢይ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ ከአላህ ስብሓነሁ ወተዓላ የሆነ እነሱ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ ሲያወሩልን ባሪያዬ ይላል አላህ ስብሓነሁ ወተዓላ ወደ እኔ ከተቃረበባቸው እኔ ከምወደው ነገር ግዴታ ካደረግኩበት የበለጠ የለም ይላል። ነገር ግን ጭማሪ ሐዲሱ ምን ይላል? ላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበህ፣ ባሪያዬ እኔ ግዴታ ካደረግኩበት ጭማሪ ሱናዎችን እየሰራ በጾም፣ በዘካ፣ በሰደቃ፣ በምን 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 ደጋግ ነገሮችን በመስራት ሐታ ኡሒበ እስከወደው ይደርሳል። ተመልከት፣ የአላህ ውዴታ ማግኘት ቀልድ መስሎሃል? እንዲህ ነው የነቢይ ሰለላሁ ዐለይሂ ወሰለም ጎረቤት መሆን የሚቻለው። ሱና ላይ በርቱ፣ በጾም ሱና፣ በሰላት ሱና፣ በተለይ ሰላትን። ምክንያቱም መጀመሪያ ሂሳብ ከድርጊቶቻችን መጀመሪያ አላህ ስብሓነሁ ወተዓላ እኛን ሂሳብ የሚያደርገው ሰላት ነው። ሰላት ላይ በርቱ። ሱና ሰላቶችን በተቻላችሁ መጠን ራቲባዎቹን 12ቱን ረክዓ፣ የዱሓ ሰላት፣ ውትር፣ ቅያም የቻለ እንዲሁም ደግሞ የመሳሰሉት ላይ በርቱ። አላህ ስብሓነሁ ወተዓላ ከሙቀረቦች ያደርጋችሁ። አላህ ስብሓነሁ ወተዓላ ከሳቢቆች አሳቢቁን አሳቢቁን ኡላኢከ አልሙቀረቡን እያለ አላህ ስብሓነሁ ወተዓላ ሱረቱል ዋቂዓ ልብ ብላችሁ አንብቡ ከተፍሲሩ ጋር ስሙ። አላህ ከነሱ ያደርገን። የነቢይ ሰለላሁ ዐለይሂ ወሰለም በጀነት ፊርዶስ ያድርገን። ጀዛኩሙላህ ኸይር። ሰላም አለይኩም።